ሜሮን ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ የውበት መጠበቂያዎች እንዲሁም ለእኔ ጠቀሙኝ ለእናንተ ይጠቅማሉ የምላቸውን ስራዎች ይዤላችሁ ቀርባለሁ። አብራችሁ እንደምትቆዩ ተስፋ አደርጋለሁ። አብራችሁን ቆዩ። በዛሬ ቪዲዮ ይዤላችሁ የመጣሁት በተለይ ለሴት እህቶቼ፣ ለእኔ አይነት እናት ለሆናችሁ፣ በተለያየ አገር ላይ ላላችሁ፣ ስራ ላይ ላላችሁ ሞራል ይሆናል ወይ ደግሞ ይጠቅማችኋል ብዬ ያሰብኩትን ነው። ለእኔ የጠቀመኝን ነው። ለእኔ ዛሬ ከ2 ዓመት በፊት ያቆምኩትን የቋንቋ ትምህርት እንደ አዲስ ሀ ብዬ ጀምሬያለሁ። ውይ ሜሮን ምን ነው ለቋንቋ ትምህርት ይሄን ያህል ልትሉኝ ትችላላችሁ። ለእኔ ግን አዎ፣ ምክንያቱም ካቆሙበት መጀመር እንደ ትልቅ ውጤት ስለምቆጥረው ማለት ነው። ብዙ ጊዜ እኛ ሴቶች ራሳችንን ጥንካሬያችንን ሳይሆን የምናየው ከሌላ ሰዎች ጋር ነው compare የምናደርገው ራሳችንን። እገሌ እኮ ከመጣች በ3 ዓመቷ በ4 ዓመቷ ትምህርቷን ጨርሳ ስራ ይዛ እንደዚህ አድርጋለች፣ ወይ ደግሞ እንትና ከመጣች እንደዚህ እንደዚህ አድርጋ ይህን ያህል ውጤታማ ሆናለች ብለን ራሳችንን ከሌላ ሰው ጋር ነው compare የምናደርገው እና ያ ነገር ፈጽሞ መቅረት አለበት። እኛ ለራሳችን እኔ እኮ እችላለሁኝ፣ እኔ አሁን ያቆምኩት እንደዚህ እንደዚህ ዓላማ ስላለኝ ነው፣ ካቆምኩበት ግን እቀጥላለሁ ብለን ስንነሳ ግን ያቆምነውን ነገር ወደፊት ማስኬድ እንችላለን ብዬ አስባለሁኝ። ከምንም በላይ ደግሞ እናት የሆናችሁ እህቶቼ ማለት ነው፣ ሁል ጊዜ እናት የሆነች ሴት ለራሷ ጥንካሬዋን ለራሷ ስትነግር ነው ጠንካራ ነኝ፣ value አለኝ፣ ዋጋ አለኝ፣ እችላለሁ ስትል ነው ሌላ ሰው መቻሏን፣ ጥንካሬዋን፣ ውበቷን የሚያደንቅላት እንጂ ባለቤቱ የናቀውን ወርቅ የሚባል ተረት አለ በሀገራችን። ሰው ጋር ሄደን እኔ እኮ ትምህርት አይገባኝም፣ እኔ በጣም ሰነፍ ነኝ፣ እኔ እኮ ሺህ ዓመት ብማር በቃ ትምህርት ቤት እዚህ ጋር ቢገነቡብኝ እውቀት አይኖረኝም፣ ወይ ደግሞ እኔ ይሄ ስራ ከባድ ይከብደኛል፣ ለእኔ አይሆንም የምንል ከሆነ ያ ሰው ተከትሎ እገሌ እኮ አይገባትም ነው የሚባለው። ስለዚህ የምናገኘውን ነገር ሁሉ ለመስራት ካቆምንበት መቀጠል ወይ ደግሞ ባናቀውም ቢከብደን እንኳን ልሞክረው ብለን መሄድ ነው እንጂ መቻል ያለብን፣ ውይ እኔ አይገባኝም፣ አንቺ በጣም ጎበዝ ነሽ፣ በ3 ዓመት በ4 ዓመት እንደዚህ ያደረግሽ፣ እኔ ስተይኝ እኔ በቃ የለውም ብለን ፈጽሞ ራሳችንን ወደኋላ ማስቀረት የለብንም። ዛሬ አስተማሪ እኔ ያስተማረችኝ ቋንቋ በጣም ነው surprise የሆነችው። እንዴ እስካሁን የት ጠፍተሽ ነው? እኔ እኮ የጨረስሽ መስሎኝ ነው ብላኝ ነበረና እኔ አልጨረስኩም፣ ግን እንደምጨርሰው አላማ ይዤ ነበረ። ግን በመሀል ማስቀደም ያለብኝን ነገሮች አስቀድም ስለነበረ ነው። እንደ እናት እንደ ሴት ሁል ጊዜ ለልጆቻችን ወይ ደግሞ ለቤታችን ለቤተሰቦቻችንም ጊዜ እንሰጣለን። ራሳችንን የሆነ ቦታ ላይ pause አድርገን ወይ አቁመን ለሌሎች መስጠት ሰጪዎች ነን ሴቶች ሲባል በአጠቃላይ ማለት ነው። ግን ምንም ያህል ሰጪዎች ብንሆንም፣ ምንም ያህል እናት ብንሆንም፣ ምንም ያህል መስዋዕት ብንሆንም ራሳችንን ግን ፈጽሞ መጣል መቻል የለብንም። እኛ ራሳችንን ስናነሳ እኔ እኮ አዎ እችላለሁ፣ ለምሳሌ ትምህርታችሁን ያልጨርሳችሁ ካላችሁ እኔ ከስምንተኛ ክፍል ነበረ ግን ቀጥለዋለሁ ብላችሁ፣ ኮሌጅ ያላችሁም ወይ ደግሞ ዲፕሎማ ያላችሁም ካላችሁ okay ዲፕሎማ ነው ያለኝ፣ ከሆነ ጊዜ በኋላ ግን ካቆምኩበት እቀጥላለሁ ብለን አላማ መያዝ መቻል አለብን ማለት ነው እንደ ሴት። እና ለእኔ ለዛሬ ደስ ብሎኛል። ለእኔ ማለት ቀላል ነው። ቋንቋ ትምህርት በጣም ቀላል ነው። ማንም ሰው ተነስቶ መማር ይችላል። ግን ካቆሙበት መቀጠል መቻል ማለት ትልቅ ነገር ነው ብዬ ስለማስብ ነው። ስለዚህ በንግድ ዓለም ያላችሁ ወይ ደግሞ ስራችሁን አቁማችሁ እኔ እኮ በቃ ካሁን በኋላ 3 ዓመት፣ 4 ዓመት፣ 5 ዓመት ስራ አቁሜያለሁኝ፣ ካሁን በኋላ በቃ እንዴት ነው የምሆነው፣ እንዴት ነው የማደርገው ፈጽሞ ማለት መቻል የለብንም። ሁሉ ነገር ጊዜ ቢወስድም ግን ለራሳችን እንችላለን ብለን ስንነሳ ነው value መስጠት የምንችለው ማለት ነው። ሁሉ ነገር ከቆመበት መቀጠል ይችላል። ትምህርትም ከቆመበት መቀጠል ይችላል። ሞራላችን ነው ከቆመበት መቀጠል የማይችለው። አልችልም ስንል ሞራላችንን ይወድቃል። እንዲሁም ደግሞ ከሌላ ሰው ጋር ራሳችንን ማነጻጸር ስንጀምር ነው ራሳችንን መጣል የምንጀምረው። ወይ ደግሞ ሌላ ሰው ተነስቶ እንዴ እኔ እኮ በመጣሁኝ በ8 ዓመቴ በቃ እንደዚህ ሰርቼ፣ እንደዚህ ተምሬ፣ እንደዚህ ገዝቼ ሲላችሁ ቆማችሁ ራሳችሁን እኔ የት ነው ያለሁት ብላችሁ ማሰብ ፈጽሞ የለብንም። እንደዛ ማሰብ ማለት ነው። አንድ ሰው ተነስቶ እኔ በመጣሁኝ በ3 ዓመቴ እኮ ቋንቋውን ጨርሼ በቃ ትምህርቱን እንዳለ ጨራርሼ ስራ ጀምሬያለሁኝ ሲላችሁ እናንተ በዛ በ3 ዓመት ውስጥ፣ በ4 ዓመት ውስጥ ያከናወናችሁትን ስራ ነው ለራሳችሁ value መስጠት መቻል ያለባችሁ፣ መስጠት ያለብን እንደ ሴት ራሴን አካትቼ ስናገር ማለት ነው። ማንም ሰው ቁጭ ብሎ 3 ዓመት ወይ 4 ዓመት ሲበላ ሲጠጣ አይኖርም። የተለያዩ አይነት struggle ኦች ሊኖሩ ይችላሉ። በህይወት ፈተናዎች ሊኖሩ ይችላሉ። ያንን ፈተና ስትወድቁ ስትነሱ፣ ከዛ ፈተና ስትማሩበት፣ ከምንም በላይ ሴቶች ከሆናችሁ ውጭ ሀገር ልጅ ማሳደግ ከባድ ነው። ለልጆቻችሁ ስትሉ ቁጭ ያላችሁ፣ ስራ ሳታገኙ ቁጭ ያላችሁ፣ እንዲሁም ትምህርት ሳትማሩ ስራ ብቻ በመስራት ያሳለፋችሁ ወገኖቼ፣ እህቶቼ፣ ካቆማችሁበት ያቆማችሁትን ነገር ማስኬድ ትችላላችሁ። ከሌላ ሰው ጋር ራሳችሁን ማወዳደር፣ ያንን ሰው okay እገሌ እኮ እንደዚህ በ3 ዓመቱ በ4 ዓመቱ ደርሶበታል፣ እኔ እስካሁን እዚህ ነኝ ማለት የለባችሁም። በዛም በ3 ዓመት፣ በ4 ዓመት፣ በ5፣ በ6፣ በ7፣ 8፣ 9፣ 10 ዓመት ውስጥ እናንተም የሆነ ነገር achieve እያደረጋችሁ ነው። ስለዚህ ያችን ነገር የሰራችሁባትን ጊዜ value ስጧት ወይ ደግሞ ክብር ስጧት። Okay እኔ በዚህ ዓመት ውስጥ እኮ ምንም ትምህርቴን ባቆመም ቤተሰቤን ሳስተዳድር ነበር፣ ልጆቼን ሳሳድግ ነበር፣ እንዲሁም ደግሞ ቤተሰቤን እየረዳሁኝ ነበረ፣ ትምህርቴን አቁሜ በመሀል ቤተሰቤን እየረዳሁኝ ነበር ብላችሁ ማሰብ አለባችሁ። ሴት እህቶቼ ከምንም በላይ ምናልባት luxury ህይወት ውስጥ ያልኖራችሁ ካላችሁ፣ በተለያየ ቦታ ትምህርታችሁን አቆማችሁ፣ ልጆቻችሁን ለሰው ሰጥታችሁ ስራ ላይ የተሰማራችሁ ካላችሁ፣ አላማችሁ ላይ okay እችን ካሳካሁኝ በኋላ ሄጄ ግን ትምህርቴን እቀጥላለሁ ብላችሁ ማሰብ መቻል አለባችሁ። እኔ ትምህርቴን ያቆምኩት የዛሬ 8 ዓመት ነው፣ እንዴት ሊገባኝ አይገባኝም። የዛኔ ራሳችሁን የጣላችሁ ጊዜ ነው ሰው እናንተን የሚጥላችሁ። ስለዚህ ፈጽሞ ለራሳችሁ ራሳችሁን መጣል የለባችሁም እላለሁኝ። ባላችሁ ጊዜ ቁጭ አትበሉ። የቋንቋ ትምህርትም ሆነ የሙያም ትምህርት ሆነ ኢንተርኔት በምንጠቀምበት ጊዜ ብዙ መማር እንችላለን። ትምህርት ማለት ግዴታ ሰርተፍኬት ስለያዝን ብቻ አይደለም። በሕክምናው ዘርፍ፣ በቴክኖሎጂ ዘርፍ general knowledge እንዲኖረን ኢንተርኔቱን ተጠቀሙበት። በሕክምናው ዘርፍ አሉ የተለያዩ የሚነበቡ፣ በአማርኛም በእንግሊዝኛም አሉ። የተለያየ ቋንቋም ተጠቀሙ እህቶቼ ካላችሁ በምትፈልጉበት ቋንቋ አለ። General knowledge ይኖራችሁ ባቆማችሁበት step ላይ፣ ባቆማችሁበት ጊዜ ላይ፣ ለምሳሌ ከአምስተኛ ክፍል ወይ ከስድስተኛ ክፍል ወይ ደግሞ ከኮሌጅ እንደኔ ያቋረጣችሁ፣ የቆማችሁ፣ ጨርሳችሁ ወይ ደግሞ ዲግሪያችሁን ያልያዛችሁ ወይ ደግሞ ማስተርሳችሁን ያልያዛችሁ ካላችሁ ማለት ነው፣ በዛን ጊዜ ውስጥ ካለው environment ጋር ካለው ጊዜ ጋር እኩል እንዲሆንላችሁ ጊዜያችሁን refer ተጠቀሙበት፣ የተለያዩ ነገሮች አንብቡበት እንጂ እኔ አልችልም በቃ ከአሁን በኋላ ከ3 ዓመት በኋላ ተመልሼ ቋንቋ ሊገባኝ ወይ ደግሞ ከ3 ዓመት ከ4 ዓመት በኋላ የ computer science ተምሬ ድጋሚ ሊገባኝ፣ የሕክምናው ትምህርት ሊገባኝ ብላችሁ ፈጽሞ እራሳችሁን ወደኋላ አታድርጉ። ምንም ችግር የለም። ከስርም ይጀምራል። ዘሎ ነው የማይወጣው እንጂ ከቆመበት ይጀመራል፣ ከስር ይጀመራል። ዋናው እኔ እችላለሁ፣ ከቆመበት በኩል እጀምራለሁ፣ ራሴን ከቆምኩበት መንገድ አስቀጥላለሁ ብላችሁ ለራሳችሁ ትልቅ value፣ ትልቅ ክብር ይኖራችሁ ለማለት እፈልጋለሁ። እኔ ደስ ነው ያለኝ፣ ምክንያቱም ከ2 ዓመት በኋላ ተመልሶ ትምህርት ቤት ቋንቋ መማር ማለት ትልቅ ነገር ነው ለእኔ ማለት ነው። ለሌላ ሰው ላይሆን ይችላል። ምናልባት ሌላ ሰው እስካሁን ቋንቋ አልጨረስሽም ሊል ይችላል። እኔ ግን በነዛ ጊዜዎች ውስጥ ቁጭ ብዬ ቤቴ ያጠፋሁት ጊዜ የለም። ልጆቼን ሳሳድግ ወይ ደግሞ የተለያዩ ነገሮችን ባቆምኩበት ጊዜ ውስጥ ስሰራ ነው የቆየሁት። ምንም ቁጭ ያልኩበት ጊዜ ነገር የለም። ማንም ሰው በህይወቱ ቁጭ ብሎ 1 ዓመት፣ 2 ዓመት፣ 3 ዓመት ሊያሳልፍ አይችልም። ከምንም በላይ ደግሞ በስደት ያላችሁ ሴት እህቶቼ ያንን ታሳልፋለች ብዬ አላስብም። አንድ ሴት ሊያውም እናት የሆነች ሴት ማለት ነው። ስለዚህ ራሳችሁን ፈጽሞ ከሌላ ሰው ጋር compare ማድረጋችሁን አቁማችሁ ህይወታችሁን ውስጥ ሌላ ሰው ጎበዝ ሰው ስናይ wow ጎበዝ፣ በጣም ጠንካራ፣ እንዴት እንደዚህ ልታደርግ ቻልክ ብለን የዛን ሰው ጥንካሬ ለመቅሰም መጣር መቻል አለብን እንጂ እኔ እኮ አልችልም፣ አንቺስ ጎበዝ ነሽ፣ አንቺ በጣም ጎበዝ ነሽ፣ እኔ አይገባኝም፣ እኔ እንደዚህ ከአሁን በኋላ ልጀምረው፣ ኧረ ቢቀር ይሻላል ብለን ፈጽሞ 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 ወደኋላ መመለስ መቻል የለብንም ለማለት እፈልጋለሁ። ምናልባት ለእኔ ከውስጥ የተሰማኝ ወይ ደግሞ ለሌላ motivate ያደርጋል ብዬ ያሰብኩትን ቪዲዮ ነው። እንደዚህ አይነት ቪዲዮዎች የሚመቻችሁ ካላችሁ ጻፉልኝ comment section ላይ። እንዲሁም በተለያየ ህይወት path ወይ ደግሞ በህይወት በኑሯችን ላይ ራሳችንን ከሌላ ሰው compare ማድረግ፣ እገሌ እኮ እንደዚህ እንደዚህ ነው፣ በቃ እሷ የትና የት ነው ያለችው፣ እኔ ከመጣሁ ይሄን ያህል ዓመት፣ በስመ አብ የት ሊደርስ ፈጽሞ ማለት የለብንም። ካለበት ነገር ላይ መራመድ መቻል ነው ያለብን። ያ ሰው ፈቃደኛ ሆኖ የ success ኡን የውጤቱን የቀናውን መንገድ ቢከፍትልን ቢነግረን ያንን ነገር መቅሰም ነው። ካልሆነ ደግሞ የራሳችንን መንገድ ተጫጭረን ተፍጨርጭረን ለመሄድ ማለፍ ነው ብዬ አስባለሁ። ምናልባት ይህ ቪዲዮ አንድም ሰው ሞራል ከሰጠ ለእኔ በጣም ደስተኛ ነኝ። እኔ ግን በጣም ደስ ብሎኛል ተመልሼ ወደ ትምህርት ቤት መግባቴ ማለት ነው። ምንም ትልቅ ነገር አይደለም፣ ግን ከቆምኩበት መንገድ okay የቆምኩበትን አንድ አስቀጥያለሁ ብዬ በማሰቤ ደስተኛ ነኝ ማለት ነው። እንዲሁም ለልጆቼ አርአያ እሆናለሁ ብዬ ስላሰብኩኝ ነው። ብዙ እናቶች ምናልባት ለልጆቻችሁ እናንተ ላታስቡት ላትገነዘቡት ትችላላችሁ እንጂ ካቆማችሁ ትምህርት ቋንቋም ይሁን ሙያም ይሁን የነፃ ኮርስም ቢሆን እኔ ትምህርት አቁሜው ነበር ግን እየሄድኩ ነው ስትሉ ለልጆቻችሁ motivate ነው የምትሆኗቸው። ለልጆቻችሁ okay እናቴ አቁማ ነበር እየሄደች ነው ነው የሚሉት እንጂ ለልጃችሁ እኔ እስካሁን በኋላ ይበቃኛል፣ እኔ በቃ አልችለውም፣ አልችልም ወይ ደግሞ አይሆንም የሚለውን ነገር negative ነገር ሲሰሙ ማለት ነው እነሱም እንደዛ እየሆኑ ስለሚሄዱ ሴት እህቶቼ ለልጆቻችሁ አርአያ እንድትሆኑ አልችልም፣ አይሆንልኝም፣ አላቀውም የሚለውን ነገር ፈጽሞ አስወግዱ ለማለት እፈልጋለሁ። የማይቻል የለም። ትክክል። ሁላችንም አዋቂዎች አይደለንም። ሁላችንም ዶክተር፣ ሁላችንም ኢንጂነር፣ ሁላችንም የኮምፒውተር ባለሙያ፣ ሁላችንም ደግሞ ሼፍ አይደለንም፣ የምግብ ስራ ባለሙያዎች አይደለንም። ግን ውስጣችን የሆነ potential አለ፣ የሆነ ችሎታ አለ፣ የሆነ እውቀት አለ። የሁላችንም የጭንቅላት value capacity ው እኩል ላይሆን ይችላል። ግማሾቻችን stress ወይ ጭንቀት ወይ ደግሞ የቤተሰብ ኃላፊነት ወይ ደግሞ ህመም ሊኖር ይችላል። ግን ፈጽሞ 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 እቺ መልእክቴ ለእናት ለሆናችሁ፣ young ለሆናችሁ ሴቶች፣ ከምን በላይ ስደት ላይ ላላችሁ እህቶቼ፣ እናቶች ለሆናችሁ፣ ተስፋ የቆረጣችሁ ጊዜ ልጆቻቸውን ተስፋ መቁረጥ እንዳስተማራችኋቸው እወቁ። ስለዚህ ሁል ጊዜ በራሳችሁ እኔ እችላለሁ፣ ባትችሉ እንኳን መጠየቅ የሚባል አለ። ጠይቄ እችላለሁ፣ አውቃለሁ፣ ጠይቄ አውቃለሁ፣ የማታውቁት ከሆነ ጠይቄ አውቃለሁ ብላችሁ ለራሳችሁ value ስጡ ለማለት እወዳለሁ። ይሄ መልእክት፣ ይሄ message ወይ ደግሞ ይሄ እንደ motivation ነው ብዬ ነው ያቀረብኩላችሁ። ከወደዳችሁት like፣ comment፣ share፣ subscribe አድርጉልኝ። ሰሞኑን በዚህ ሳምንት በተከታታይ እንደዚህ ለሴቶች የሚሆን እኛው እርስ በራሳችን ለሚሆን ማለት ነው ቪዲዮዎች ይዤላችሁ ቀርባለሁ። ልቅረብ ወይ እሁድ ወይ ቅዳሜ ይዤላችሁ ቀርባለሁኝ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ከወደዳችሁት like፣ comment፣ share፣ subscribe አድርጉ። መልካም ቀን፣ መልካም ጊዜ።